በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ በወደደንና ባፈቀረን የፍቅሩንም መጠን ሰው በመሆን ሰው መሆን ብቻ አይደለ እስከ ሞት ድረስ እስከ መቃብር ድረስ ወርዶ ፍቅሩን በገለጸልን በመድኃኒታችን በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አላችሁ? እንደምን አላችሁ? እንደምን አላችሁ? አሜን። በያለንበት ሆነን የሁላችንንም ደዌ የሚፈውሰውን ቅዱስ ቃሉን እንድንሰማ ይፈቅድልን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ። አሜን። በድጋሚ ከብርሃኖች ሁሉ የላቀውን ብርሃን፣ ምንም አይነት ጨለማ ሊያጠፋው የማይችለውን ብርሃን በቸርነቱ ብዛት እንድናይ ያበቃን የአባቶቻችን አምላክ እግዚአብሔር በድጋሚ ስሙ የተመሰገነ ይሁን። እግዚአብሔር አምላካችን ለሐዋርያት፣ ለነቢያት፣ በየዘመኑ ለተነሱ መምህራን ጥበብና ማስተዋልን የገለጸ አምላክ ነውና ለእኛም በመካከላችን ተገኝቶ እንዲያስተምረን፣ እንዲመክረን፣ መስማት ብቻ አይደለ ሕይወትንም እንድናገኝ እንዲረዳን የእርሱ ቅዱስ ፍቃድ ይሁንልን። እንግዲህ ለዛሬ የምንነጋገረው ቤተክርስቲያናችን ካሁን ጀምሮ ለሚመጡት 50 ተከታታይ ቀናት ስለምታከብረው እጅግ ታላቅ በዓል፣ ለእኛ የማንነታችን መሰረት ስለሆነ ታላቅ በዓል፣ ለእኛ እግዚአብሔር ምን ያህል ዋጋ እንደከፈለ ስለምናስብበት ታላቅ በዓል፣ ይኸውም ስለ ትንሣኤ ክርስቶስ ወይም ደግሞ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ሞትን ድል አድርጎ የመነሳት ታላቅ ኃይል ይሆናል። የትምህርቱ ዓላማም ጌታችን መድኃኒታችን ኢየሱስ ክርስቶስ በእውነት ሞቶ እንዳልቀረ እንደተነሳ፣ የትንሣኤውን ብርሃንም በዓለም እንዳበራና አሁንም በሱ ጥላ ስር ላለን ክርስቲያኖች በሙሉ የትንሣኤው ብርሃን ለዘላለም እንደሚከተለን ማስገንዘብና ማስረዳት ይሆናል። ለትምህርታችን መነሻ የሆነን ዘንድ እንደ ርዕስ የምንይዘው የሉቃስ ወንጌል ምዕራፍ 24 ከቁጥር 5 ያለውን ይሆናል። ቃሉም እንዲህ ነው። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል እንጂ በዚህ የለም የሚል ይሆናል። ይሄ ከቁጥር 5 ላይ ነው። እኔ ከላይ ጀምሮ አነበዋለሁ። የሉቃስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ። ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁትን ሽቱ ይዘው ከእነርሱም ጋር አንዳንዶች ወደ መቃብሩ እጅግ ማልደው መጡ። ድንጋዩንም ከመቃብሩ ተንከባሎ አገኙት። ገብተውም የጌታን የኢየሱስን ሥጋ አላገኙም። እነርሱም በዚያ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነርሱ ቀረቡ። ፈርተውም ፊታቸውም ወደ ምድር አቀርቅረው ሳሉ እንዲህ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል እንጂ በዚህ የለም ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የተባረከና የተመሰገነ ይሁን። እንግዲህ ታሪኩን እናንተ ቀጥላችሁ ማንበብ ትችላላችሁ። በአጠቃላይ ይህ ቃል የሚያወራው ጌታችን መድኃኒታችን ኢየሱስ ክርስቶስ መነሳቱን የሚያጸናልን ቃል ነው። ሌሎችም ወንጌላውያን ይህንን ቃል ጽፈውታል። ለምሳሌ ወንጌላዊ ቅዱስ ማርቆስ በማርቆስ ወንጌል ምዕራፍ 16 ከቁጥር 1 ጀምሮ ብታነቡት ይህን ተመሳሳይ ታሪክ እናገኘዋለን። እንዲሁም ጌታ የወደው የነበረ ሐዋርያ ቅዱስ ዮሐንስም በወንጌሉ ላይ በዮሐንስ ወንጌል ምዕራፍ 20 ላይ እዛም ከቁጥር 1 ጀምሮም ብናነበው ተመሳሳይ የሆነ ታሪክን እናገኛለን። እንግዲህ አስቀድሜ እንደነገርኳችሁ ዛሬ በአበይትነት የምንማረው ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ መነሳቱን ለዓለም የምናውጅበት ቀን ነው። ኦርቶዶክስ ተዋሕዶ ቤተክርስቲያንም መድኃኒታችን ኢየሱስ ክርስቶስም ስሙን አብልጦ ከመስራት በላይ ኢየሱስን በሕይወት መኖር ትመርጣለች። ለልጆቿ የምታስተምረው ለዚህ ነው። አሁን በተለይ በዚህ በመጨረሻው በዐቢይ ጾም ሳምንት በሰሞነ ሕማማት ከወትሮ በተለየ መልኩ ሕማሙን እያሰበች ስቃዩን እያሰበች ልጆቿን ሰብስባ ለጸሎት በስግደት ሕማሙን ትዘክር ነበር። የመጨረሻው ከሕማሙ በኋላ የዐቢይ ጾም መደምደሚያ እንዲሆን ቤተክርስቲያናችን በስርዓት ያስቀመጠችው የጌታችን ትንሣኤ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በእውነት ተነስቷል ብላ ለዓለም ትመሰክራለች።
ብዙዎች ያምኗታል፣ ብዙዎችም ይክዷታል። ስለዚህ ያመኑት እምነታቸውን እንዲያጸኑ፣ የክርስቶስን ትንሣኤ ደግሞ የማያምኑት ረግማ ወይ ደግሞ ነቅፋ አትተዋቸውም። ይልቁንም የክርስቶስን ትንሣኤ አምነው ወደዚህ ወደ ድህነት ማህበር እንዲቀላቀሉ ትጸልይላቸዋለች፣ ታስተምራቸዋለች። ስለዚህ ለዛ ነው ቤተ ክርስቲያን ስንዱ እመቤት ነች። በየወቅቱ ትምህርቶችን ከፋፍላ ለልጆቿ ታስተምራለች። ስለዚህ ዛሬም ወቅታዊ ስለሆነ የጌታችን ትንሣኤ በሱ ዙሪያ እንነጋገራለን። ትንሣኤ ነው የምናከብረው ካሁን በኋላ ላሉት ተከታታይ ቀናት። ከቃሉ ትርጉም ስንጀምር ትንሣኤ ማለት ተንሥአ ከሚል ቃል የወጣ ሲሆን ከግዕዙ ማለት ነው። ትርጓሜውም ተነሳ፣ ከፍ አለ የሚል ትርጓሜ ይኖሩታል። በአማርኛ ቀጥታ ትርጉሙ ተነሳ የሚል ይሆናል። ስለዚህ የጌታችን ኢየሱስ ክርስቶስ ከሙታን ተለይቶ መነሳት የሚታሰብበት ስለሆነ ቤተክርስቲያናችን ትንሣኤ ብላ ታስከብራለች። እንግዲህ የጌታን ትንሣኤ ከማክበር በፊት ሁሉም ሰው የጌታን ትንሣኤ የሚያወራ ሰው ሁሉ የጌታን ሞቱን ማመን መቻል አለበት። ሞቱን ባያምኑ ትንሣኤው ማውራት ከንቱ ነውና አስቀድሞ ቤተክርስቲያን ሞቱን ታውጃለች። እንግዲህ በዚህ ባሳለፍነው የሰሞነ ሕማማት ሰሞን ቤተክርስቲያናችን ልብን በሚሰነጥቁ ዜማዎች በጥልቅ ስርዓት የክርስቶስን ሕማም የክርስቶስን ሞት እየዘከረች ሞቱን ታውጃለች። ሞቱን ካወጀች በኋላ ነው ትንሣኤውን የምናውጀው። ስለዚህ አሁንም ከመጽሐፍ ቅዱስ አንጻር መድኃኔ ዓለም ኢየሱስ ክርስቶስ መሞቱን እንመሰክራለን። ምክንያቱም መድኃኔ ዓለም ኢየሱስ ክርስቶስ ገና አልተወለደም፣ ገና አልሞተም፣ ገና አልተነሳም፣ ገና ዓለምን አላዳንም ብለው ራሳቸውን ከልለው የሚጠብቁ ብዙ ሰዎች አሉና ለእነሱም ቤተ ክርስቲያን የምትለው አላትና በእውነት ክርስቶስ ስለኛ ኃጢአት፣ ስለኔና ስለናንተ፣ ስለ ዓለሙ ኃጢአት ብሎ መሞቱን እንመሰክራለን። በዚህ በማቴዎስ ወንጌል ምዕራፍ 27 ከቁጥር 51 ጀምሮ ጌታችን በዕለተ ዓርብ በመስቀል ላይ በተሰቀለበት ሰዓት የቤተ መቅደስ መጋረጃ ለሁለት ሲቀደድ፣ ምድር ስትናወጥ፣ አለቶች ሲሰነጠቁ፣ ፀሐይም ብርሃኗን ስትከለክል፣ እንደዚሁም ደግሞ ጨረቃም ደም ስትሆን፣ ከዋክብትም ሲረግፉ፣ ይህን ሁሉ ሲመለከቱ የነበሩ በመስቀሉ አካባቢ የነበሩት መቶ አለቃውና ሌሎቹ ጭፍራዎች ይህ በእውነት የእግዚአብሔር ልጅ ነው ብለው መስክረዋል። ፀሐይ ለምንድን ነው ብርሃኗን የከለከለችው? ጨረቃስ ለምንድን ነው ብርሃኗን የከለከለችው? ከዋክብትስ ለምንድን ነው የረገፉት ስንል አምላካቸውን አይተው ነው። አምላካቸው በመስቀል ላይ ሆኖ መሞቱን ሲያዩ በእውነት ራሱ የሰጣቸውን ጸጋ መልሰው ከለከሉ። የሰው ልጅ ምንም እንኳን የሰቀለውን ጌታ ክብሩን ባያውቅም እነዚህ ግዑዛን ፍጥረታት ግን የተሰቀለውን ጌታ የፈጣሪያቸውን ክብር አውቀው የተሰጣቸውን ጸጋ መልሰው ለነዛ ሰዎች አልሰጧቸውም። የጌታችንንም እርቃን በመስቀል ላይ ሆነው ሌላ ሰዎች አይተው እንዲዘባበቱበት አላደረጉም። በብርሃን እንዲያዩት አላደረጉም። ጨለማን አወረዱ እንጂ። ስለዚህ ቤተ ክርስቲያናችን መሞቱን ታውጃለች አስቀድማ። ስለዚህ ከላይ የነገርኳችሁ ጥቅስም ይሄንኑ ነው የሚያትትልን። ሌላው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስና በግራና በቀኝ የተሰቀሉት ጥጦስና ዳክርስ የተባሉት ወይም ደግሞ ፊያታዊ ዘየማንና ፊያታዊ ዘጸጋ የተባሉት ሰዎች የተሰቀሉት በዕለተ ዓርብ ነው፣ ሁላችንም እንደምናውቀው። ዕለተ ዓርብ ደግሞ እየመሸ ነው፣ በነገታው ቅዳሜ ነው። ቅዳሜ ደግሞ በአይሁዳውያን ዘንድ እጅግ ትልቅ በዓል ነው። ስለዚህ በዛን ቀን ስጋቸው መስቀል ላይ እንዳይውል ብለው የተሰቀሉትን የሶስቱን የሁለቱን ሰዎችና የአምላካችን የጌታችን የኢየሱስ ክርስቶስን ሞት ለማፋጠን ብለው ጭናቸውን በክፉ አመታት ይመቷቸው ዘንድ ወደዱ። የጥጦስና የዳክርስን ወይ ደግሞ በግራና በቀኝ የተሰቀሉትን ሰዎች ጭኖቻቸውን መቱ። ምክንያቱም አልሞቱም ነበርና ሞታቸውን ለማፋጠን ቶሎም ከመስቀል ላይ ለማውረድ ማለት ነው። ወደ ጌታችን በቀረቡ ጊዜ ግን ጭኑን አልመቱትም። ለምን ቢባል አስቀድሞ ጌታችን ምን ብሏል? ሞቷል። ይሄን መጽሐፍ ቅዱስ ነው የሚነግረን። ዮሐንስ ወንጌል ምዕራፍ 19 ቁጥር 31 ጀምሮ ስናነብ ይህን ታሪክ ነው የምናገኘው። ቃል በቃል ኢየሱስ ሞቶ ስለነበረ ጭኑን አልመቱትም ይላል። ስለዚህ መድኃኔ ዓለም ኢየሱስ ክርስቶስ ስለ እኔና ስለ እናንተ ስለ ዓለሙ ሁሉ ሞቷል በእውነት። ስለዚህ ሞቱን አስቀድመን ልንዘክር ይገባናል ማለት ነው፣ ስለ ትንሣኤው ከማውራታችን በፊት። ከዚህ በኋላ ነው እንግዲህ ዮሴፍና ኒቆዲሞስ ስጋውን አውርደው ወደ ሕቱም መቃብር አስገብተው የቀበሩት፣ ወደ አዲስ መቃብር አስገብተው የቀበሩት። ስለዚህ አስቀድመን ሞቱን ይህን ያህል ካየን በሕማሙ ብዙ በስግደቱም በምኑም ስንሳተፍ ከቤተ ክርስቲያን ስርዓት የሚነበቡ ብዙ ምንባባትን ሰምተን ይሆናልና ቀጥታ ወደ ትንሣኤው ነገረ ምስጢር እንግባ። ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ በነቢያት እንደተናገረ መሞቱ ግድ ነበር። ይህንንም ትንቢት ፈጽሟል። ከዚህ በፊት ይወለዳል ብለው ትንቢት የተናገሩ ትንቢታቸው ተፈጽሟል። ይሞታል ብለው ትንቢት የተናገሩም ትንቢታቸው ተፈጽሟል። ሙቶ እንደማይቀር ትንሣኤ እንዳለውም ትንቢት የተናገሩ በእውነት ትንቢታቸው ተፈጽሟል። ሕማሙን ስናስብ እንታመማለን፣ ትንሣኤውን ስናስብ ደግሞ እንደሰታለን። ለዚህ ነው በሕማሙ በከይነ ወበትንሣኤው ተፈስሐነ እያለች ቤተ ክርስቲያን የምትናገረው። ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ ለሐዋርያትም ለአይሁዳውያንም ለሁሉም ለሰዎች ባጠገቡ ለነበሩት ሁሉ በተለያየ አገባብና ምሳሌ እንደሚሞት ሙቶም እንደማይቀር በሦስተኛውም ቀን እንደሚነሳ ይነግራቸው ነበር። ከነዛ መካከል ግን ማንም ያስተዋለ የለም። የሚገርመው ነገር ሐዋርያት እንኳን ሙቶ በሦስተኛው ቀን እንደሚነሳ አላስተዋሉም ነበር። ከነሱ በላይ አይሁዳውያን ብዙ ስለሚያነቡና ስለሚያውቁ እንደዚሁም ስለሚጠራጠሩ በሦስተኛው ቀን ሊነሳ ይችላል፣ ባይነሳ እንኳን እንደው ሐዋርያቱ ሊሰርቁት ይችላል ብለው ጌታችን የተቀበረበትን መቃብር በትልቅ ድንጋይ አዘግተውት ነበር። በድንጋይ ማዘጋት ብቻ አይደለም፣ ብዙ ወታደሮችን አቁመው የጌታችንን መቃብር ያስጠብቁ ነበር። ተመልከቱ። ስለዚህ ይሄ ሁሉ ግን ቢሆን በእውነት እንመሰክራለን፣ ድንጋዮች ቢደራረቡ አይደለም ጎራዴና ባህላዊ የሆኑ የጦር መሳሪያዎችን የታጠቁ ቀርቶ ዘመናዊ የምንላቸውን የጦር መሳሪያዎች የታጠቁ ሰዎችን ቢሆኑ የጌታን ትንሣኤ የሚያቆመው ማንም የለም፣ ማንም የለም። ስለዚህ ጌታችን በእውነት ተነስቷል። ጌታችን በእውነት ትልቅ የትንሣኤን ብርሃን በዓለም ላይ አብርቷል። የጌታችን የትንሣኤ ብርሃን እኛ እንደምናስበው አይነት ብርሃን አይደለም። እኛ እንደምናስበው አይነት በዓለም ላይ እንደሚበሩት አይነት ብርሃን አይደለም። ይህ ብርሃን በእውነት አማናዊ ብርሃን ነው። አንዴ ብርት አንዴ ጥፍት እንደሚለው እንደኛ አይነት እንደምናውቀው አይነት ብርሃን አይደለም። በክርስቲያኖች ልብ ሁሉ ውስጥ ለዘላለም ሲያበራ የሚኖር ብርሃን ነው እንጂ። ስለዚህ ይህ ብርሃን በእውነት አማናዊ ብርሃን ነው። ይህም ብርሃን እንድናይ የረዳን የቅዱሳን አምላክ እግዚአብሔር በእውነት ስሙ የተባረከና የተመሰገነ ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ በእውነት ተነስቷል። ይህን ዛሬም ዘወትርም እንመሰክራለን። እንግዲህ የጌታችን መነሳት እውነት መሆኑን ለማረጋገጥ የተለያዩ የመጽሐፍ ቅዱስ ክፍሎች ላይ እነዚህ ታሪኮች ተጠቅሰዋል። ቅድም እንዳነሳነው ሉቃስ ወንጌል ምዕራፍ 24 ከቁጥር 5 ላይ የርዕሳችን ማለት ነው። እንደዚሁም ደግሞ በዕለቱ የሚነበበው ወንጌል የዮሐንስ ወንጌል ምዕራፍ 20 ላይም ይህ ታሪክ ተነግሯል። እንደዚሁም ደግሞ የማርቆስ ወንጌል ምዕራፍ 16 ላይም ይህ ታሪክ ተነግሯል። ተመሳሳይ ታሪኮች ናቸው። ስለዚህ በእውነት ጌታችን መድኃኒታችን ኢየሱስ ክርስቶስ ተነስቷል። ቤተክርስቲያናችን ስለ ጌታ ብላ የምታከብራቸው አበይት በዓላት የጌታ በዓላት የሚባሉ አሉ። ከነዚህ በዓላት ሁሉ ለረዥም ቀናት ይኸውም ለ50 ቀን የሚከበር ብቸኛው በዓል የጌታችን የመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል። ምክንያቱም ይህ በዓል ለክርስቲያኖች ያለው ፋይዳ ትልቅ ስለሆነ ነው። ይህ በዓል ለእኛ ያለው ትርጉም ትልቅ ስለሆነ ነው። ምክንያቱም ሁላችንም ሙተን ነበር። በክርስቶስ ትንሣኤ ግን አብረን ምን አለን? አብረን ተነሳን፣ አብረን ተነሳን። ስለዚህ በእውነት ዲያብሎስን በመስቀሉ ላይ አድርጎ ገድሎታል። በመስቀል ላይ የሞተው መድኃኔ ዓለም ኢየሱስ ክርስቶስ ሳይሆን ዲያብሎስ ነው። ይህንን የምንዘክረው ትንሣኤውን ስናስብ ነው። ትንሣኤውን ስናስብ ነው። ስለዚህ ትንሣኤው በእውነት ኃያል ትንሣኤ ነው፣ ትልቅ ትንሣኤ ነው። ስለዚህ ይህን እንመሰክራለን። በመጽሐፍ ቅዱስ ከተጠቀሱት ታሪኮች መካከል ቤተክርስቲያናችን እነዚያን ሴቶች ታደንቃለች። በእውነት እነዚህ እነማን ናቸው ቢሉ በማርቆስ ወንጌል ምዕራፍ 16 ላይ እንደዚሁም አሁን ባነበብነው ሉቃስ ወንጌል ምዕራፍ 24 ላይ ታሪካቸው የተጻፈው የነ ማርያም መግደላዊትን ታሪክ ነው። እነዚህ ሴቶች በሌሊት የክርስቶስን ስጋ የክርስቶስን በድን ሽቶ ለመቀባት ሄዱ ይላል። በጨለማ ነው። ተመልከቱ። በዚያን ሰዓት አብሯቸው ምንም ወንድ አብሮ የወጣ የለም። ሁሉም ሴቶች ናቸው። ማርያም መግደላዊትና ሌሎች ቁጥራቸው ከ36ቱ ቅዱሳን አንስት የሆነ ሴቶች አብረው ሄዱ። በጨለማ ነው። ተመልከቱ። በመንገድ ላይም እርስ በእርስ ጥያቄ ይጠያየቁ ነበር ይላል መጽሐፍ ቅዱሳችን። ምንድን ነው የሚጠያየቁት ጥያቄ? ትልቅ ሐሳብ የነበረባቸው ምንድን ነው? ድንጋዩን ማን ያንከባልልልናል ብለው ያስቡ ነበር። የትኛውን ድንጋይ? ጌታችን የተቀበረበትን መቃብር አይሁድ የዘጉበትን ያን ታላቅ ድንጋይ እኛ ሴቶች ነን በምን አቅማችን እናንከባልለዋለን እያሉ ይጨነቁ ነው ያስቡ ነበር። ተመልከቱ፣ በጨለማ ነው።
በእውነት ከእነዚህ ሴቶች ረድኤት በረከት እግዚአብሔር ያሳትፈን። በጨለማ ነው ሲሄዱ የነበሩት። ወደ መቃብሩም ቦታ ደረሱ። በመቃብሩም ቦታ ሲደርሱ ድንጋዩ ምን ብሏል? ተንከባሏል። መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና አይሁድ እንደቀበሩት ሆነው አላገኙትም። ቀን ቆጥሮ እሱም በተናገረው ትንቢት አስቀድሞ እሱ ባስነሳቸው ቅዱሳን ነቢያት የተነገረው ትንቢት ይፈጸም ዘንድ ያን ድንጋይ አንከባሎ ተነስቷል። ይህ ትንሣኤ ለእኛ ለክርስቲያኖች ምንድን ነው ብንል በዚህ ድንጋይ አማካኝነት መልሱን እናገኘዋለን። ይህ ትንሣኤ ለእኛ ለክርስቲያኖች ዲያብሎስ ከፊታችን ያቆመውን ድንጋይ ሁሉ የምናንከባልልበት ኃይል ነው። ይህ ትንሣኤ ለእኔና ለእናንተ በመድኃኔ ዓለም በኢየሱስ ክርስቶስ እምነት ጥላ ስር ላለን ሁሉ የዲያብሎስን ፈተና የምናስወግድበት ትንሣኤ ነው። ይህ ትንሣኤ በሕይወታችን ላይ ሁሉ የሚያጋጥሙንን ችግር ድል የምናደርግበት ትንሣኤ ነው። የትንሣኤው ብርሃን ለክርስቲያኖች ትርጉሙ እንደዚህ ነው። ክፈቱልን ሳይል መቃብሩን ተመልከቱ። በአማን ክርስቶስ ተነስቷል። በእውነት ክርስቶስ ተነስቷል። ክፈቱልን ሳይል አንከባለው የዘጉት ያ ትልቅ ድንጋይ ሳያግደው፣ ወታደሮቹ ይህን ነገር ሳያስቆሙት ማስቆም ሳይችሉ ክርስቶስ ተነስቷል። በተዘጋ መቃብር ተነስቷል። ኢትዮጵያዊው ታላቅ የሥነ መለኮት ሊቅ አባ ጊዮርጊስ ዘጋስጫ እንዲህ ይላል። እኔን ሶስት ነገሮች ይደንቁኛል ይላል። አንደኛ የጌታ በድንግልና መወለድ ይላል። ሁለተኛ የጌታ በተዘጋ መቃብር መውጣት ይላል። ሶስተኛ ደግሞ የጌታ በተዘጋ በር መግባት ይላል። እነዚህ ሶስት ነገሮች ይደንቁታል አባታችንን፣ በረከቱ ይደርብንና በእውነት ነው፣ እጅግ በጣም ይደንቃል። በመጀመሪያ ቅዱስ ጊዮርጊስ ዘጋስጫ የደነቀው ነገር ምንድን ነው? በድንግልና መወለድ፣ በተዘጋ ማኅፀን መግባት፣ ይህ ይደንቀዋል። በእውነትም ለዚህ ነገር አንክሮ ይገባል፣ ይደንቃልና። ሁለተኛውስ ትንሣኤውን ሲያዘክር ነው አባ ጊዮርጊስ ዘጋስጫ በተዘጋ መቃብር መውጣት አለ። ይሄም በእውነት በጣም የሚደንቅ ነው። ሶስተኛስ ትንሣኤውን ሲጠራጠሩ በነበሩ በሐዋርያት መካከል፣ ሲጨነቁና ሲርዱ በነበሩ በሐዋርያት መካከል፣ በሩን ዘግተው በተቀመጡ በሐዋርያት መካከል የሰላሙ አለቃ የሰላሙ ጌታ መድኃኔ ዓለም ኢየሱስ ክርስቶስ በሩን ክፈቱልኝ ሳይል ሳያንኳኳ በተዘጋ በር ገባ። ይህም ይደንቀዋል። ስለዚህ መድኃኒታችን ኢየሱስ ክርስቶስ የተነሳው በተዘጋ መቃብር ነው። ስለዚህ ይህን በእውነት እናደንቃለን። ይህን በእውነት እናደንቃለን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ያ ትልቅ ድንጋይ አላገደውም፣ ሊያግደውም አይችልም። እነዛ ወታደሮች ተመርጠው የመጡ ወታደሮችም አላገዱትም፣ ሊያግዱትም አይችሉም። ይህን ለዓለም ለዘላለም እንመሰክራለን። ሌላው ልናየው የሚያስፈልገው ነጥብ አይሁዳውያን ከዛን ጊዜ ጀምሮ በተፈጠረ አንድ ስህተት እስካሁን ድረስ የሚያስቡት አንድ ሐሳብ አለ። ይህም ሐሳብ ምንድን ነው? የጌታን መቃብር እንዲጠብቁ የተመደቡትን ወታደሮች የአይሁድ ካህናት ወደ እነሱ ቀርበው ጌታ እንደተነሳ ባወቁ ጊዜ እንዲዋሹ ብዙ ገንዘብን ሰጧቸው። በዚህ በማቴዎስ ወንጌል ምዕራፍ 28 ከቁጥር 11 ጀምሮ እንደምናገኘው ማለት ነው። ለምንድን ነው ገንዘቡን የሰጧቸው ብንል እንዲዋሹ ነው። ምን ብለው እንዲዋሹ? እነዛ ሐዋርያት የጌታችንን ሥጋ ምን አሉት? ሰረቁት ብለው እንዲዋሹ ለወታደሮቹ ካህናቱ ገንዘብን ሰጧቸው። የሚገርመው ነገር ግን የጌታን ትንሣኤ በውሸት፣ የጌታን ትንሣኤ በገንዘብ፣ የጌታን ትንሣኤ በብርና በወርቅ በሚያብለጨልጩ ነገሮች ሁሉ አንዋሽም፣ ለዘላለም እንመሰክራለን። ቤተ ክርስቲያናችን በደማቅ የምታከብረው ለዚህ ነው። እነዚህ ወታደሮች ወደ ንጉሱ ፊት ቀርበው እንዲዋሹ ነው የተነገራቸው። ንጉሱ ጲላጦስም እነዚህን አራት ወታደሮች እያንዳንዱን ለየብቻ ጠርቶ ጥያቄን ጠይቋቸዋል። ምንድነው የጠየቃቸው ጥያቄ ስንል የሰቀልነው ሰው የዛ ሰውን ሬሳ ማን ወሰደው የሚል ነው። አራቱም የተለያየ መልስ ነው የሰጡት። የመጀመሪያው ኒቆዲሞስና ዮሴፍ ወሰዱት አለ። ሁለተኛው 120 ቤተሰቦች ወሰዱት አለ። ሶስተኛው 11ዱ ሐዋርያት ወሰዱት አለ። አራተኛው ደግሞ እኔ ተኝቼ ነበር የሆነውን ሁሉ አላየውም አለ። በዚህ ጊዜ ንጉሱ ጲላጦስ በእውነት ይህ የእግዚአብሔር ልጅ ነው ብሎ አመነ። በግብረ ሕማማት ላይ እንደተጠቀሰው ጲላጦስ ከዚያ ጊዜ ጀምሮ ጌታ በእውነት ተነስቷል ብሎ እንዳመነ ይነግረናል። ስለዚህ አስቀድሞ እንዳነሳ ነው እነዚያ የካህናት አለቆች ለወታደሮቹ የሰጡት ገንዘብ ወታደሮቹ እንዲዋሹ ነው። ይህን ውሸትም በከተማው ሁሉ ተሰራጭቶ ነበር። በእውነት ለዛ ነው እስካሁን ድረስ አይሁዳውያን ይህን ነገር አያምኑ፣ ጌታ እንደተነሳ አያምኑ። ምን ብለው ነው የሚያምኑት? ሐዋርያት ሰረቁት ብለው ነው የሚያምኑት። ይህ የውሸት ሐሳብ ወደ እነሱ እንዴት መጣ ብንል ያቺ ገንዘብን ለነሱ ለጭፍሮቹ በመስጠት የተደረገች ክንውን ነች ይህንን ሁሉ ችግር የፈጠረችው ማለት ነው። በእውነት እኛ ግን እናምናለን።
አምላካችን እኛን ለማዳን ብሎ ወርዷል። ስለኛ ተሰቃይቷል። ስለኛ ሞቷል። ሙቶ አልቀረም። እንደተናገረው በሶስተኛው ቀን ከሙታን ተለይቶ ምን ብሏል? ተነስቷል ማለት ነው። ስለዚህ ይህንን ዛሬም ለዘውትርም እንመሰክራለን። ቀደም ብሎ በመጽሐፍ ቅዱስ ታሪክ የምናውቀው አንድ ቅዱስ ሰው አለ። ይህም ነብዩ ኤልሳ ነው። ኤልሳ በሞተ ጊዜ በሱ መቃብር ላይ ያረፈው ሰው ተነስቶ ሕያው እንደሆነ እናነባለን። በዚህ በሁለተኛ ነገሥት ምዕራፍ 13 ከቁጥር 20 እስከ 21 ድረስ። አይሁዳውያን አንባቢ ናቸውና ይህን ምስጢር ያውቃሉ። ስለዚህ ጌታ የተቀበረበት መቃብር አስቀድሞ ከሱ በፊት ሌላ ሰው የተቀበረበት ቢሆን ኖሮ ከሱ በፊት በተቀበረው ሰው ቅድስና ወይም ደግሞ ከሱ በፊት በተቀበረው ሰው ኃይል ጌታ ተነሳ ብለው ያስቡ ነበር እንጂ በእውነት ትንሣኤውን አይቀበሉም ነበር። አሁንም አልተቀበሉም። ለዛ ነው ዮሴፍና ኒቆዲሞስ ከገነዙት በኋላ የቀበሩት አዲስ በሆነ መቃብር ነው። ማንም ሰው ባልተቀበረበት መቃብር እንደቀበሩት ነው ዮሐንስ ወንጌል ምዕራፍ 19 ከቁጥር 36 ጀምሮ የሚነግረን። ለምንድን ነው በአዲስ መቃብር የቀበሩት ስንል ይሄን ቅድም የነገርናችሁን ነገር አስቀድሞ በኤልሳ መቃብር ላይ የተቀበረው ያ ሰው ከሞት እንደዳነ ሁሉ አሁንም ጌታ ሰው በተቀበረበት መቃብር ብንቀብር ኖሮ አይሁድ ለተንኮልና ለምቀኝነት አያርፉምና እንደገና ጌታ የተነሳው በኃይሉ ሳይሆን ከሱ በፊት በተቀበረው ሰው ቅድስና ነው ብሎ ያስቡ ነበር። ይህ እንዳይሆን በአዲስ መቃብር ተቀብሯል። ስለዚህ አይሁድ ምን ይሆኑ? ምንም ምክንያት የላቸውም። ልባቸውን በርኅራኄ ሞልተው ልባቸውን ወደ ቀና ሃይማኖት መልሰው ጌታችን መድኃኒታችን ኢየሱስ ክርስቶስ በፍጹም እንደተነሳ ማመን ነው ያለባቸው። ለዚህ ነው ቤተክርስቲያናችን ሳታክት ሳትሰለች የምታስተምረው። ከዚህ በመቀጠል የምንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ በመነሳቱ ወይም ደግሞ በትንሣኤው ያገኘናቸውን ነገሮች እንመለከታለን። በትንሣኤው ሞትን ድል አድርጎ በመነሳቱ ያገኘናቸውን ነገሮች በመጠኑ እያደረግን እንመለከታለን። በጌታችን ትንሣኤ በመጀመሪያ ያገኘነው ነገር ምንድን ነው? ለዘላለማዊ ሕይወታችን ማረጋገጫ ነው ያገኘነው። ለዘላለማዊ ሕይወታችን ማረጋገጫ ነው ያገኘነው። እኛ የክርስቶስ ምሳሌዎች ነን። እንሞታለን፣ ሙተን ግን አንቀርም። እንደ እርሱ በሦስተኛውም ቀን ባንነሳም ጌታችን ለፍርድ በመጣ ጊዜ ግን እንነሳለን። ስለዚህ ይሄ ለዘላለማዊ ሕይወታችን ማረጋገጫ ነው። ሞተን አንቀርም፣ በእውነት እንነሳለን፣ እንነሳለን። ስለዚህ በዚህ ምክንያት ለዘላለማዊ ሕይወታችን ማረጋገጫ አግኝተናል ማለት ነው። መጽሐፍ ቅዱስ እንዲህ ይለናል፣ ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለን። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 6 ከቁጥር 9 ጀምሮ ይህን ነው የሚለን። ስለዚህ ክርስትና ያለ ትንሣኤ ሙታን ማሰብ እጅግ በጣም ከባድ ነው። እስኪ አስቡ፣ ጸሎቱን፣ ስግደቱን፣ ምጽዋቱን፣ ጾሙን የምታዝ እቺ ኦርቶዶክሳዊት ቤተክርስቲያናችን ያለ ትንሣኤ ሙታን ስጋችንን ብቻ ማድከም ሊሆን ነው ማለት ነው። ስለዚህ ትንሣኤ ሙታን እንዳለ ስናስብ ግን የምናደርገው ነገር ሁሉ ፍሬ እንደሚያሰጠን እናውቃለን። ለዚህም ነው ዘላለማዊ ሕይወትን ማረጋገጫ ከጌታችን ትንሣኤ አገኘን የምንለው። ቅዱስ ጳውሎስ ስለዚህ ነገር ሲነግረን እንዲህ ይለናል፣ ትንሣኤ ሙታንስ ከሌለ ክርስቶስም ካልተነሳ እምነታችሁ ሁሉ ከንቱ ናት። ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሙታንስ ከቶ የማይነሱ ከሆነ እኛስ ዘውትር በሚያስፈራ ኑሮ የምንኖር ስለምንድን ነው? ስለዚህ ክርስቶስ መነሳቱ ውሸት ከሆነ እኛ ዳግም ትንሣኤ ተስፋ ከሌለን ክርስትና በጣም ከባድ ሕይወት ነው ያለበለዚያ። ግን የክርስቶስን ትንሣኤ ስናስብና እኛም ዳግም ትንሣኤ እንዳለ ስናስብ በእውነት የምናረገው ነገር ሁሉ አብልጠን እንድናረገው፣ ስግደቱንም አብልጠን እንድናረገው፣ ጾምም ምጽዋቱንም ጸሎቱንም አብልጠን እንድናረገው ያደርገናል። ይሄ የቅዱስ ጳውሎስ ቃል የሚገኘው በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 13 ጀምሮ ነው። ሌላው በትንሣኤው ያገኘነው ሁለተኛ ነገር በተስፋ እንድንኖር አድርጎናል። ተስፈኞች እንድንሆን አድርጎናል። ተስፋ የሌለው ሰው ሕይወቱ ጎስቋላ፣ ሐሳቡም ደግሞ ምድራዊ ነው። እኛ ክርስቲያኖች ግን የክርስቶስን ትንሣኤ በሰጠን ተስፋ ዘላለማዊ ሕይወታችንን ከእርሱ ጋር ለመኖር በምድራዊ ሕይወታችን የሚገጥመንን ችግር ሁሉ እያለፍን በተስፋ እንኖራለን ማለት ነው። ነገር ግን ይላል ቅዱስ ጳውሎስ ሲናገር፣ ነገር ግን ወንድሞች ሆይ ተስፋ እንደሌላችሁ እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና ይላል አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 እስከ 14። ስለዚህ በጌታችን ትንሣኤ ተስፋን አግኝተናል። ተስፋ አለን። ሙተን በስብሰን በከንቱ አንቀርም፣ ተመልሰን እንነሳለን። ይህን ተስፋ እናደርጋለን። በሶስተኛነት ደግሞ ያገኘነው ነፃነታችንን ነው። ያ ክፉ ዲያብሎስ አዳምና ሔዋንን ባጠፉት ጥፋት የመጀመሪያውን ስህተት እያሰበ ሔዋን አመታ ለዲያብሎስ፣ አዳም ገብሩ ለዲያብሎስ እያለ ይገዛ ነበር። ከጌታ ትንሣኤ በኋላ ግን የጌታ ነን። ጌታው የራሱ ባሪያዎች አድርጎናል። በእውነት ለዚህ ይሄን ላደረገ ክብር ይግባው። በነፃነታችን የእሱ ባሪያዎች እንድንሆን አድርጎናል። ይህ ደግሞ መታደል ነው። ስለዚህ የጌታችን ትንሣኤ ለእኔና ለእናንተ በሕይወት ላሉት ሁሉ ነፃነትን ሰጥቶናል። አሁንም ቅዱስ ጳውሎስ ይነግረናል፣ ይመክረናል። በነፃነት ልንኖር ክርስቶስ ነፃነት አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ ይላል በዚህ በገላትያ መልእክቱ ምዕራፍ 5 ከቁጥር 1 ጀምሮ። ስለዚህ ነፃ ወጥተናል። የጌታ ትንሣኤ ትንሣኤ ብቻ ብለን አክብረን ብቻ የምናበቃው አይደለም። ነፃነታችንን የምናውጅበት ታላቅ በዓላችን ነው። ከዚህ በመቀጠል ደግሞ የምንመለከተው በአራተኛነት የጌታችን ትንሣኤ ሰላማችንን አስገኝቶልናል፣ ሰላምን ሰጥቶናል። ለዚህ ነው አስቀድሞ ትምህርታችን ከመጀመራችን በፊት ቤተክርስቲያናችን ባስቀመጠችልን የሰላምታ አደራረግ ስነ ስርዓት ሰላም ስንባባል ምንድን ነው ያልነው? ክርስቶስ ተንሥአ እሙታን በአብይ ኃይል ወስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም እያልን የምንመሰክረው ለዚህ ነው። ካሁን በኋላ ምን ሆኗል? ሰላም ሆኗል። ሰላም እምይእዜሰ የምንለው ለዛ ነው። ካሁን በኋላ ሰላም ሆኗል። ከጌታ ትንሣኤ በኋላ ሰላም ሆኗል። ከዲያብሎስ ሽብር ውጊያ ነፃ ወጥተናል። ራሳችንን በጾም በጸሎት በስግደት በምጽዋት የምናተጋ ከሆነ የዲያብሎስ ስራ ወደኛ አይመጣም። እኛ ወደ ዲያብሎስ እስካልቀረብን ድረስ ዲያብሎስ ካሁን በኋላ ወደኛ ሊመጣ አይደፍርም። ምክንያቱም የትንሣኤው ብርሃን በእኛ ላይ ያበራ ነውና። ይህን የትንሣኤ ብርሃን እሱ አይወደውም፣ አይደፍረውም፣ ይፈራዋል። ስለዚህ ዘውትር የጌታ ሰላምና ነፃነት ከኛ ጋር ነው ማለት ነው። ለዛ እኮ ነው በዚህ በዮሐንስ ወንጌል ምዕራፍ 20 ከቁጥር 19 ጀምሮ ሰላም ለእናንተ ይሁን ይላል ሰላማዊ ንጉሥ መድኃኔ ዓለም ኢየሱስ ክርስቶስ። ስለዚህ የጌታ ሰላም ካሁን በኋላ ከኛ ጋር ነው። ስለዚህ ሰላምን አግኝተናል የምንለው ለዛ ነው። ቅዱስ ጳውሎስም ሲነግረን አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል በዚህ በፊልጵስዩስ ምዕራፍ 4 ከቁጥር 7 ጀምሮ። ስለዚህ ሌላኛው ያገኘነው ነገር በጌታችን ትንሣኤ ሰላማችንን ነው። ሌላው አምስተኛው ነገር በጌታችን ያገኘነው በትንሣኤው ያገኘነው ነገር የማይተኛ እረኛ እንዳለን ማረጋገጫ ሆኖልናል። የማይተኛ የማያንቀላፋ እረኛ እንዳለን ማረጋገጫ ሰጥቶናል። ሐዋርያት አምላካቸው መምህራቸውና እረኛቸው ክርስቶስ በጨካኞች አይሁድ ከተያዘ በኋላ በፍርሃት ተውጠው ሳሉ በመካከላቸው ተገኝቶ ተበትነው እንዳይቀሩ ሰላምን ሰብኮላቸው ሞትን ድል የሚያደርገው እረኛ እንደሆነ አረጋግጦላቸዋል። እንዲያውም ለዘላለም የማይለያቸው እረኛ መሆኑን እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ብሎ ብርታት ሆኗቸዋል። በዚህ በማቴዎስ ወንጌል ምዕራፍ 28 ከቁጥር 20 ጀምሮ ታላቁ ነቢይ ዳዊትም ሲናገር እንዲህ ይላል፣ እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋምም ይላል። በዚህ በመዝሙር 121 ከቁጥር 4 ጀምሮ የጌታችን ትንሣኤ እነዚህን አበይት ነገሮች አድርገናቸዋል። በዚህ ቀን ተድላን ሐሴት የምናደርገው ጾሙን ስለፈታን አይደለም። የስጋ ፍቃዳችንን በመብልና በመጠጥ ለማርከስ አይደለም። ወይ ደግሞ የስጋ ፍቃዳችንን ፈጽመን የነፍስ ፍቃዳችንን ለማርከስ አይደለም። በአበይትነት የምናከብረው እነዚህን አንኳር አንኳር ሐሳቦች በጌታችን ትንሣኤ የተደረጉልንን አበይት ነገሮች እየዘከርን ነው እንጂ። ስለዚህ ዛሬም ቤተክርስቲያናችን በእውነት ትመሰክራለች። መድኃኔ ዓለም ኢየሱስ ክርስቶስ ተነስቷል። አምላካችን ተነስቷል። በአማን ተነስቷል። እነርሱ እንደሚሉት አልተሰረቀም። ጌታችን ተሰርቋል ለሚሉት ሰዎች መልስ ሊያሳጣ ነው። ከተነሳ በኋላ ለብሶት የነበረውን ልብሱን ሁሉ አጣጥፎ እዛው አስቀምጦ ነው የወጣው። ለምንድን ነው ይህን ልብሱ እዛው ተጣጥፎ የተቀመጠው ቢሉ ጌታችን ቀድሞ ያውቃል። አይሁድ ምን ሊሉ እንደሚችሉ ቀድሞ ስለሚያውቅ ሊያሳጣቸው ብሎ ነው። እንዴት ነው የሚያሳጣቸው ቢሉ ሌባ ገብቶ ሰርቆት ቢሆን ወይ ደግሞ ሐዋርያት ገብተው ሰርቀውት ቢሆን ኖሮ የትኛው ደግ ሌባ ነው የሚፈልገውን ዕቃ ከወሰደ በኋላ ልብሱን አጣጥፎ የሚወጣ? ሊያውም ካሁን ካሁን መጡብኝ፣ ደረሱብኝ፣ ያዙኝ እያለ አዘበራርቆት ይወጣል እንጂ አጣጥፎት አይወጣም። ይሄም መልስ ሊያሳጣቸው ነው በእውነት ያን ልብስ አጣጥፎት ይወጣ። ሌላ ሚስጥር ቢኖረውም አንደኛ ሚስጥሩም ለዚህ ነው። ስለዚህ በእውነት መድኃኔ ዓለም ኢየሱስ ክርስቶስ ተነስቷል። ይህን እንመሰክራለን፣ ይህን እንመሰክራለን። ስለዚህ የትንሣኤው ብርሃን በሕይወታችን ዘመናችን ሁሉ እየተከተለን ከዲያብሎስ ስራ እንድንድንበት የአምላካችን ቅዱስ ፍቃድ ይሁንልን። እንግዲህ ይሄ ከአሁን በኋላ ከትንሣኤው በኋላ ያለው በዓለ ሃምሳ እያለች ቤተክርስቲያናችን የምታስተምረን በዓል ብዙ ፈተናዎች ይበዙበታል። ፈተናውስ ምንድን ነው ቢሉ ለዚህን ያህል ቀን ሙሉ ለ55 ቀን ሙሉ ሲጾም ሲሰግድ የነበረ ሰው ሁሉ አሁን ታስሮ እንደተፈታ እንስሳ ወደ ኃጢአት መውደቅ የለበትም። አገኘው ብሎ ያገኘውን መብላት ያገኘውን መጠጣት የለበትም። ተድላ ሐሴት ቢሆንም ዞር እያለም የጌታውን ሕማምን ማስታወስ አለበት። ጾምና ስግደት፣ ሌሎችም ነገሮች የተከለከሉ ቢሆንም በዚህ ወቅት ሆኖም ግን ክርስትናዊ ስነ ምግባሮች ሁሉ የተከለከሉ ናቸው ማለት አይደለም። በጥልቀት ሆነን የጌታችን ሕማም እያሰብን ትንሣኤውንም እያሰብን ከኃጢአት ራሳችንን እየጠበቅን እንድንኖር የአምላካችን ቅዱስ ፍቃድ ይሁንልን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ክብር ምስጋና ይግባው። መልካም ተረፈ በዓል ይሁንላችሁ። ወስብሐት ለእግዚአብሔር።
እናንተ ሳትፍሩ ክርስቶስ ተነሳ፣ እመክራችኋለሁ። ክርስቶስ ተነሳ፣ የተሰቀለው ክርስቶስ ተነሳ፣ እንድትሹ አውቃለሁ። ክርስቶስ ተነሳ፣